ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ የሐሙስ የካቲት 11 2013 የአምባ ዲጂታል 7 ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን ጠቅላይ ሚኒስትር አብይ አህመድ ዛሬ ጠዋት ከትግራይ ክልል ጊዜያዊ አስተዳደር ጋር ውይይት ማድረጋቸውን አሳውቀዋል። ጠቅላይ ሚኒስትሩ በውይይቱ ዙሪያ ያሉትን ይዘናል። ሱዳን በህዳሴ ግድብ ጉዳይ አራት ዓለም አቀፍ አደራዳሪዎች እንዲሳተፉ ጥሪ ማቅረቧ ተሰምቷል። አገሪቱ በግድቡ ጉዳይ ይሳተፉ ያለቻቸው እነዚህ አራት አካላት እነማን እንደሆኑ እነግራችኋለን። በኢትዮጵያ ብሔራዊ መታወቂያ ስርዓት የመጀመሪያ ቅድመ ትግበራ ሙከራ መጀመሩን የሰላም ሚኒስቴር ይፋ አድርጓል። ይኸው የብሔራዊ መታወቂያ ምን ምን የሚያካትት እንደሚሆን ትሰማላችሁ። የተባበሩት አረብ ኤምሬት ከአሰብ የጦር ሰፈር መውጣቷ ተነግሯል። አረብ ኤምሬት የጦር ሰፈሩን ለምን እንደለቀቀች የተነገሩ መረጃዎችን አጠናቅረናል። የኢትዮጵያ ኮሚኒኬሽን ባለስልጣን በቴሌኮም ዘርፍ ለቀጣይ ዙር የተመረጡ የቴሌኮም አቅራቢዎችን በተመለከተ እየተወራ ነው ላለው ጉዳይ ምላሽ ሰጥቷል። ባለስልጣኑ ኬንያን ጨምሮ በበርካታ የአፍሪካ ሀገራት የቴሌኮም ዘርፍ ጉልህ ተሳትፎ ያለው ሳፋሪኮም የተባለው ግዙፍ ኩባንያ በኢትዮጵያ ቴሌኮም ገበያ ውስጥ ለመሳተፍ ፍላጎት አሳይቷል ስለመባሉም ማብራሪያ ሰጥቷል። ከውጭ ደቡብ አፍሪካ በፕሬዝዳንቷ የኮሮና ክትባት መስጠት ጀምራለች። እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። ጠቅላይ ሚኒስትር አብይ ከትግራይ ክልል ጊዜያዊ አስተዳደር ጋር መወያየታቸውን ገለጹ። ጠቅላይ ሚኒስትሩ ከትግራይ ክልል ጊዜያዊ አስተዳደር ጋር ዛሬ ጠዋት መወያየታቸውን ያሳወቁት በማህበራዊ ትስስር ገጻቸው ነው። በውይይቱ በሰብአዊ እርዳታ፣ በጸጥታ ጉዳዮች፣ በመሰረተ ልማትና በመንግስት ተቋማት አገልግሎት አሰጣጥ ያሉ ክንውኖች ተገምግመዋል ያሉት አብይ በውጤታማነት የተከናወኑ ስራዎችንና ያጋጠሙ ፈታኝ ሁኔታዎችን በጥልቀት መፈተሻቸውንም አመልክተዋል። ጨምሮም ከአስተዳደሩ ጋር ባካሄድነው ምዘና አንገብጋቢ የሆኑ ጉዳዮችን የለየን ሲሆን አስፈላጊ ተግባራት እንዲከወኑ አቅጣጫ አስቀምጠናል ማለታቸውም ተመልክቷል። በትግራይ ክልል በጥቅምት የመጨረሻ ቀናት የተነሳውን ጦርነት ተከትሎ የፌዴሬሽን ምክር ቤት በትግራይ ክልል የፌዴራል መንግስቱ ጣልቃ እንዲገባ አዋጅ ጠቅሶ ከወሰነ በኋላ ጊዜያዊ አስተዳደር እንዲቋቋም መደረጉ የሚታወስ ነው። ይህንኑ ተከትሎ ጊዜያዊ አስተዳደሩ ቀድሞ ክልሉን ሲመራ የቆየው ህወሓትን ተክቶ በአሁኑ ወቅት ክልሉን እያስተዳደረ ይገኛል። ከተለያዩ አካላት የተለያዩ አስተያየቶች የሚሰነዘሩበት አስተዳደሩ ማክሰኞ ምሽት ባወጣው መግለጫ ላይ የተበተኑ የህወሓት ኃይሎች በህዝቡ ውስጥ መሸሸጋቸውን አመልክቷል። በመሆኑም ከዚህ በኋላ ሊወሰድ በሚችለው እርምጃ ህዝቡ እንዳይጎዳ የጥፋት ኃይሎችን አሳልፎ እንዲሰጥ ወይም ለደህንነቱ ሲል ራሱን ከነዚህ ኃይሎች እንዲያርቅ አሳስቦ ነበር። በተጨማሪም የክልሉ ነዋሪዎች ከምሽቱ 12 ሰዓት እስከ ንጋት 12 ሰዓት የተደነገገውን ሰዓት እላፊ ጨምሮ ሌሎች የአስቸኳይ ጊዜ አዋጅ ውሳኔዎችን እንዲያከብሩም አስጠንቅቋል። በቴሌኮም ዘርፍ ለቀጣይ ዙር የተመረጡ አለመታወቃቸውን የኢትዮጵያ ኮሚኒኬሽን ባለስልጣን ገለጸ። ባለስልጣኑ ይህን ያለው በኢትዮጵያ የቴሌኮም ዘርፍ የግል ተቋማት እንዲሳተፉ ለማድረግ በተጀመረው ሂደት ውስጥ ፍላጎት ካሳዩ የውጭ ኩባንያዎች መካከል ለቀጣይ ዙር የተመረጡት ታውቀዋል በሚል ወሬ መናፈሱን ተከትሎ ነው። የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር የሆኑት ኢንጂነር ባልቻ ሬባን ዋቢ አድርጎ ቢቢሲ እንዳስነበበው በአንድ ጋዜጣ ላይ በዘርፉ ለመሳተፍ ከቀረቡት መካከል ተለይተው ለቀጣይ ሂደት አጭር መዘርዝር ወጥቶ የታጩ ኩባንያዎች አሉ ቢባልም መረጃው ፍጹም ሐሰት ነው ተብሏል። የኬንያው ቢዝነስ ዴይሊ ጋዜጣም በትላንት እትሙ ኬንያን ጨምሮ በበርካታ የአፍሪካ ሀገራት የቴሌኮም ዘርፍ ጉልህ ተሳትፎ ያለው ሳፋሪኮም የተባለው ግዙፍ ኩባንያ በኢትዮጵያ ውስጥ ለመሳተፍ ባሳየው ፍላጎት ለቀጣይ ሂደት ከተመረጡት መካከል መሆኑን የሚገልጽ ዘገባ ያወጣ ሲሆን ይህንኑ ዘገባም ትክክል አለመሆኑን ዋና ዳይሬክተሩ ኢንጂነር ባልቻ ሬባ ተናግረዋል። ሂደቱ ግልጽና በውድድር ላይ ብቻ የተመሰረተ ነው ያሉት ዳይሬክተሩ ባለፈው ህዳር ወር ላይ በዘርፉ ለመሳተፍ ፍላጎት ላላቸው ተቋማት የጨረታ ሰነድ መውጣቱንና በዚያው መሰረት ተጫራቾች ሰነድ መግዛታቸውና ሂደቱ በጥሩ ሁኔታ እየተከናወነ እንደሚገኝ ጠቁመዋል። በኢትዮጵያ በቴሌኮም ዘርፍ ተጫራቾች የጨረታ ሰነድ ማስገቢያ እንዲያስገቡ የተባለው በፈረንጆቹ መጋቢት 5 ድረስ የነበረ ቢሆንም ኋላ በአንድ ወር ተራዝሞ ሚያዝያ 5 ድረስ እንደተደረገም ታውቋል። የብሔራዊ መታወቂያ ስርዓት የመጀመሪያ ቅድመ ትግበራ ሙከራ ተጀመረ። የብሔራዊ መታወቂያ ስርዓት የመጀመሪያ ቅድመ ትግበራ ሙከራ መጀመሩን ያሳወቀው የሰላም ሚኒስቴር ነው። የተገነባው ስርዓት መሰረታዊ የሆኑትን የግለሰብን የግል መረጃ፣ ሙሉ ስም፣ የትውልድ ዘመን፣ ጾታ፣ ዜግነትና ወቅታዊ የመኖሪያ አድራሻን ይይዛል የተባለ ሲሆን የባዮሜትሪክ ዳታ፣ ፎቶግራፍ፣ የአስሩም ጣት አሻራና የአይን ብሌን እንደሚካተትበትም ተነግሯል።
አዲስ የተዘረጋው ስርዓት በማስመሰል የሚፈጸሙ የተለያዩ ማጭበርበሮችን በአስተማማኝነት መከላከል የሚያስችል ነው ተብሎለታል። በተጨማሪም የተለያዩ አገልግሎት ሰጪ ተቋማትም ማንነትን በቀላሉ በመለየት አገልግሎት እንዲሰጡ ያስችላቸዋል የተባለው የሰላም ሚኒስቴር በቀጣይ በአገር አቀፍ ደረጃ ስርዓቱን ለመተግበር አስፈላጊ የሆኑ ግብዓቶችን ለማሟላት ይቻል ዘንድ ከባለድርሻ አካላት ጋር በትብብር ለመስራት ምክክር እየተደረገበት ይገኛል ብሏል። የኢፌዴሪ የሰላም ሚኒስቴር ለዜጎች ብሔራዊ ዲጂታል መታወቂያ ለመስጠት International Institute for Information Technology ከተባለ ድርጅት ጋር ስምምነት የፈጸመው ባለፈው ዓመት ሰኔ ወር ላይ ነበር። የከፍተኛ የጦር መኮንኖቹ የፍርድ ሂደት ወደ መከላከያ ጦር ፍርድ ቤት መዛወሩ ተነገረ። በጥቅምት የመጨረሻ ቀናት የመከላከያ ሬዲዮ ግንኙነትን በማቋረጥ በሰሜን እዝ ጦር ላይ ጥቃት እንዲደርስ አድርገዋል የተባሉት አምስት ከፍተኛ መኮንኖች የፍርድ ሂደታቸው ወደ መከላከያ ጦር ፍርድ ቤት መዘዋወሩ ተሰምቷል። የእነዚህ አምስት የጦር መኮንኖች የምርመራ ሂደታቸው እስካሁን ድረስ በፌዴራል ፖሊስ ሲከወን ነበር የተባለ ሲሆን አሁን ግን ምርመራው ተቋርጦ ወደ መከላከያ ጦር ፍርድ ቤት እንዲዘዋወር ተወስኗል። የፍርድ ሂደታቸው ወደ መከላከያ ጦር ፍርድ ቤት የተዘዋወሩት የጦር መኮንኖች ብርጋዴር ጀነራል ገብረ ሕይወት ሲኖሲዮስ፣ ብርጋዴር ጀነራል ኢንሶ ኢጃጆ፣ ብርጋዴር ጀነራል ፍስሐ ገብረስላሴ፣ ኮሎኔል ደሳለኝ አበበና ኮሎኔል እያሱ ነጋሽ ናቸው። ሱዳን በግድቡ ጉዳይ አራት ዓለም አቀፍ አደራዳሪዎች እንዲሳተፉ ጥሪ ማቅረቧ ተሰማ። ሱዳን ኢትዮጵያ በምትገነባው የህዳሴ ግድብ ድርድር ጉዳይ አሜሪካ፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና የአፍሪካ ህብረት በአደራዳሪነት እንዲሳተፉ ጥሪ አቅርባለች መባሉን የአልአይን ሚዲያ ዘገባ ያመለክታል። ሱዳን ያንጸባረቀችው ይህ አቋም ኢትዮጵያ፣ ሱዳንና ግብጽ ቀደም ሲል በአፍሪካ ህብረት አመቻችነት በአሜሪካና በአውሮፓ ህብረት ታዛቢነት ድርድሩ እንዲካሄድ የደረሱትን ስምምነት የሚቃረን ነው ተብሏል። ሱዳን ይህን ጥሪ ያቀረበችው የሱዳን የግድቡ ጉዳይ ከፍተኛ ኮሚቴ ከጠቅላይ ሚኒስትር አብደላ ሐምዶክ ጋር ከተሰበሰበ በኋላ መሆኑ ተዘግቧል። በስብሰባው የአገሪቱ የውጭ ጉዳይ ሚኒስትር፣ የመስኖና የውሃ ሀብት ሚኒስትር፣ የደህንነት ሰዎች እንዲሁም በኢትዮጵያ የሱዳን አምባሳደር መገኘታቸው ተገልጿል። በስብሰባው ላይ በህዳሴው ግድብ ድርድር ላይ ያለውን ችግርና የአፍሪካ ህብረት ሊቀመንበርነት ከደቡብ አፍሪካ ወደ ኮንጎ መቀየሩም ውይይት ተደርጎበታል። ስብሰባውን ተከትሎ በወጣው መግለጫ አራቱ አካላት ማለትም አሜሪካ፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና የአፍሪካ ህብረት ከታዛቢነት ይልቅ የአደራዳሪነት ሚና እንዲኖራቸው ሱዳን ጠይቃለች። በስብሰባው ላይ የሚመለከታቸው ኤጀንሲዎች የህዳሴው ግድብ ሙሌት በኤሌክትሪክ አገልግሎትና በመስኖ ልማት ላይ ሊያደርስ የሚችለውን አሉታዊ ተጽዕኖ ጥንቃቄ ማድረግ እንደሚገባቸውም መክረዋል የተባለው። አረብ ኤምሬቶች ከአሰብ የጦር ሰፈር መውጣቷ ተነገረ። የተባበሩት አረብ ኤምሬቶች ኤርትራ አሰብ ላይ የገነባችውን ዘመናዊ የጦር ሰፈር በከፊል ማፍረሷ ተነግሯል። ሀገሪቱ ከሳውዲ አረቢያ ጋር በማበር በየመን ሁቲዎችን ለመውጋት እንዲረዳት በሚል በፈረንጆቹ ከ2015 ጀምሮ የገነባችው የጦር ሰፈር ዘመናዊ ታንኮች፣ መድፎች፣ የጦር ጀልባዎች፣ ድሮኖችና ሌሎች ጦር መሳሪያዎችን የታጠቀ የራሷ የአረብ ኤምሬቶች የየመንና የሱዳን ወታደሮች ሰፍረውበት እንደነበር ዶቼ ቬሌ አሶሺየትድ ፕሬስን ዋቢ አድርጎ ዘግቧል። የተባበሩት አረብ ኤምሬቶች ለጦር ሰራዊቱና ለጦር መሳሪያ ማከማቻ ዘመናዊ ወደብና ጠንካራ ምሽግ ገንብታ እንደነበር የተነገረ ሲሆን አዋራማውን አውሮፕላን ማረፊያም አድሳው የጦር ሰፈሩን ከኤርትራ ለ30 ዓመት በኮንትራት ይዛው እንደነበር ተዘግቧል። የተባበሩት አረብ ኤምሬቶች በብዙ መቶ ሚሊዮን ዶላር የሚገመት ገንዘብ ያፈሰሰችበትን ጦር ሰፈር ማፈራረስ የጀመረችበትን ምክንያት በይፋ አላሳወቀችም። አሶሺየትድ ፕሬስ የኤርትራ ባለስልጣናትን ስለ ጉዳዩ ማብራሪያ እንዲሰጡኝ ጠይቄ ምላሽ አላገኘሁም ብሏል። የፖለቲካና የወታደራዊ ጉዳይ ተንታኞች ግን አረብ ኤምሬት የአሰቡን ጦር ሰፈር ያፈራረሰችው የመን ውስጥ የምታደርገውን ውጊያ በማቆሟ ሰበብ ነው እያሉ ይገኛሉ። ደቡብ አፍሪካ በፕሬዝዳንቷ የኮሮና ክትባትን አስጀመረች። አገሪቱ በጆንሰን ኤንድ ጆንሰን የተመረተውን የኮሮና ክትባት ለፕሬዝዳንቷ ሲሪል ራማፎዛ በመስጠት አስጀምራለች። ፕሬዝዳንቱ በኬፕታውን በሚገኝ ሆስፒታል በመገናኛ ብዙኃን ፊት የተከተቡ ሲሆን ከክትባቱ በኋላ በትዊተር ገጻቸው ክትባቱን መውሰድ ፈጣን፣ ቀላልና ሕመም የሌለው ነው ብለዋል። ጨምረውም የጤና ባለሙያዎች የኮሮና ቫይረስ ወረርሽኝን ለመከላከል በመጀመሪያ ረድፍ ስለሚሰለፉ ክትባታቸውን ለመቀበል እንዲመዘገቡ አሳስባለሁ ሲሉ መልእክታቸውን አስቀምጠዋል። በደቡብ አፍሪካ ማክሰኞ ምሽት 80 ሺህ የጆንሰን ኤንድ ጆንሰን የኮሮና ቫይረስ ክትባት ደርሷል የተባለው። በዚሁ የክትባት መርሃ ግብር ከፕሬዝዳንቱ ተጨማሪ የጤና ጥበቃ ሚኒስትሩና ሌሎች የጤና ባለሙያዎችም በመጀመሪያ ክትባቱን ከወሰዱት መካከል ሆነዋል። በዓለም አቀፍ ደረጃ ኮሮና ይበልጥ ካጠቃቸው ሀገራት መካከል የሆነችው ደቡብ አፍሪካ ክትባቱን መጀመር ያቀደችው ባለፈው ሳምንት የነበረ ቢሆንም የአስትራዜኔካ ክትባት በፍጥነት በሚሰራጨው የኮሮና ቫይረስ አዲስ ዝርያ ላይ ውጤታማ ላይሆን ይችላል በሚል ስጋት በመፍጠሩ ምክንያት አዘግይተዋለች። ሀገሪቱ አሁን መስጠት የጀመረችው የጆንሰንና ጆንሰን ክትባት በአንድ ጊዜ ብቻ የሚሰጥ ሲሆን ለመስጠት በጣም ቀላል ነው መባሉንም የዘገበው ቢቢሲ ነው። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ39 ብር ከ76 ሳንቲም ተገዝቶ በ40 ብር ከ56 ሳንቲም ሲሸጥ ውሏል። አንድ ዩሮ 47 ብር ከ90 ሳንቲም ሲገዛ በ48 ብር ከ93 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ52 ብር ከ62 ሳንቲም ተገዝቶ በ53 ብር ከ68 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 9 ብር ከ79 ሳንቲም፣ መሸጫው ደግሞ 9 ብር ከ99 ሳንቲም ነበር። የሳውዲ ሪያል 9 ብር ከ59 ሳንቲም ተገዝቶ በ9 ብር ከ78 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።